ለፉ ለፉ አባት ሂዱ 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 ሂዱ። ጽሕፈት ቤት ሄደን ብንጠይቅ ብንጠይቅ ይሽ ማለት መምጣት ደርሶ መሄድ፣ ይሽ ማለት ደርሶ መሄድ፣ ምንም ተግባር የሰራበት ሰው የለም። በዚህ ችግር ያው ዝም ብሎ ውሃው ተዘግቶ ይኖራል። 2 ዓመቱ ነው በቃ ተዘጋ። እና ስለዚህ ይህ ደግሞ አንድ መፍትሄ ይደረግልን ነው። አንዱ መጥቶ ጭንቅላቱ ተበላሽቷል ይላል፣ አንዱ እንትን ብሏል ይላል፣ ዛራ ይቀየራል ይለዋል። ዝም ብሎ መሄድ ብቻ ነው። ግማሽ ሀገር ያስተናግዳል ጠቅላላ እዚህ ከተማው። እና ውሃው በቀን በቀን ለአንዳንድ ሰው ሁለት ሁለት ጀሪካ ነው ሲቀዳ የነበር ውሃው ጉልበታም። አሁን ግን በዛ መልኩ ዝም ብሎ ተዘግቶ ይኖራል። በቃ ብናመለክት ጽሕፈት ቤት እየሄድን ብናመለክት ብናመለክት በቃ መጥቶ ተግባር የሰራልን የለም።
ማንኛውም ሁሉም መሰረተ ልማቶች መንገድ፣ ውሃ፣ መብራት፣ ጤና፣ ትምህርት ቤት ሁሉም ናሙናዎቹ ነው ያሉ። የተሳካ እንትን የለንም እና ስለ መብራት አመታዊም በሙሉ በቃ ግማሽ አመት በቃ ተብሎ ነው የሚወሰድ። በግማሽ አመት ነው፣ 6 ወር ሞልቶ አይበራል። ውሃ ከተዘረጋ 8 አመቱ ነው እስካሁን በ2003 እንደተዘረጋ ተጠቃሚ አይደለም፣ ዝም ብሎ ነው ያለ በቃ ባለቤት። መብራትም እንዲሁ በተመሳሳይ ሁሉም ነገር ልማት ማንኛውም ህብረተሰቡ ወጣቱ እንዳለ ወጣት የተባለ ልማት ማልማት ይፈልጋል። የልማቱ መሰረት ግን መብራት ነው። መብራት የለም። በብየዳ በተለያየ ስራ እሳተፋለሁ ብሎ ወጣቱ ቢጠይቅም የመብራት ችግር አለ። መብራት የሚባል ነገር ምድሩ ሀሲዳማ በመሆኑ ፖሎች እየወደቁ በቀን 10 10 ፖል እየተከል ነው። አሁን መብራት ኃይል ጋር ቆይተን የመጣ ነው። እኛም አሁን እዛ ኖረን
እስኪ አሁን ጥቅል እስኪ አሁን እርስዎ በምን የስራ ዘርፍ ነው የተሰማሩት?
እኔ በወፍጮ ነው ምሳ ወፍጮ ነው አለኝ።
ስለዚህ አሁን መብራት በየጊዜው የሚቆራረጥ ከሆነ የመብራት መጥፋት ካለ እንዴት ነው ስራ የሚሰሩ? ግብርስ እንዴት ነው የሚገብሩት?
ግብር ያው በሁሌም እናመለክታለን። አልፎ ያው መብራት ኃይል ስንጠይቅ አልፎ አልፎ ይጠፋል ይላል። አልፎ አልፎ መጥፋት ሀገር አቀፍ ነው እያሉ ያስከፍሉናል። ጥፋቱ ግን የኛ ከ12 ወራት 6 ወር ብቻ ነው፣ ግማሽ ዓመት ነው የምንጠቀመው እንደው ባጭር።
ስለዚህ ምንድን ነው አልፎ አልፎ 6 ወር ከጠፋ እንደው አልፎ አልፎ ይጠፋል የሚባለው ነገር ተቃራኒ አይሆንም
ነው እንጂ እና ቤት ብንል ሰሚ የለማ እንዴ ሁሌም አሁን ያው ለመብራት ኃይል ስራ አስኪያጁ እናመለክታለን።
ማን ነው ያመለከታችሁት?
አስተዳደሩ እንገባለን። እስከ ክልልም ሂደናል። 2008 ክልል ላይ ሂደናል። ይህ ሁሉ ችግር አቅርበናል።
እሺ ምን አገኛችሁ? ምን ምላሽ ተሰጣችሁ?
እሳቸውን አቶ ገዱን አላገኘን፣ አቶ ሰማ ጥሩነህን ያገኘ ነው። ያው መንገዱን አቀረብነ። ከወቅን ከዳዋጃና ሞራ 63 ኪሎ ሜትር ተገንብቶ 15 ኪሎ ሜትር ሲቀረው ተቋርጦብናል። ያ ሁሉ ንብረት የገበሬው ሀብት ወድሞ ያለምንም ካሳ።
እስኪ ስለ መብራት
ብለን ጠይቀን ሁሉ ስለ መብራትም አቀረብን። ያው ችግሩን እንፈታለን እንጨርሳለን፣ ለሚቀጥለው ያው ይበራል እንዳሉን ቀረ በቃ። እና እንደገና ትራንስፈርመር እጥረት አለ። የለም አቅሙ ከተማውን የወከለ አይደለም
እና አልመጣም እስካሁን የትራንስፈርመር
የለም አልመጣም።
አንዲት ባለመቶ ናት። እሷም ያው በ sharing ሲበራ ሲበራ sharing አድርጋችሁ ተጠቀሙ እያሉ በፈረቃ ነው።
እስኪ አሁን እርስዎ በወፍጮ እንደሚተዳደሩ ነው የገለጹልን እና መብራት ለ6 ወር ከጠፋባችሁ ግብር ላይ እንዴት ነው እንትን አይልባችሁም?
ግብር መብራት ኃይል እንደ ገቢዎች ስንጠይቅ መብራት ኃይል ደብዳቤ አምጡ ይላሉ። መብራት ኃይል ደግሞ አያግዙንም፣ ጻፉልን። አሁንም እዛ ኑረን ነው የመጣ ነው። አሁን ስናመለክት እንዲያውም በግብር ምክንያት ነው ሁሉንም። እንደገና መንገድ መሰረተ ልማት አሁን አንዳንድ በፍቃድ የሚሰሩ ባለሱቅ አሉ። መንገድ የለም። ይኸው የምታዩት ነው መንገዱ አይታችሁታል ስትመጡ። በዚህ መንገድ እንዴት ነው ሰው ተሰርቶ ግብር የሚከፈለው? ችግሩን እዩ ስንል ያ ሁሉም የራሱን ሙያ ለመወጣት ነው። የመንግስት አካል ሙያውን ለመወጣት ከእለታት አንድ ቀን መንገዱን ይመጣሉ፣ ሙያቸውን ተወጡ፣ በቃ ሌላ ነገር የለም።
እስኪ በመጨረሻ የሚያስተላልፉት መልእክት ካለ ከዚህ ከመብራት እጦት ጋር ተያይዞ ማህበረሰቡ እየተሰቃየ ነው ያለ፣ ለተለያዩ ማህበራዊ ቀውስ እየተዳረጋችሁ ነው ያለ። እስኪ የሚያስተላልፉት መልእክት።
ማስተላልፈው መብራቱም ይብራልን ነው። እንደገና ፖሉ ምድሩ አሲዳማ በመሆኑ በኮንክሪት ይቀየርልን። የትራንስፈርመር እጥረት አለን፣ ትራንስፈርመርም ይሰጠን፣ መንገዱም ይሰራልን፣ ውሃውም ይሰራልን እና በጥቅሉ ህብረተሰቡ የተጉላላ በውሃ ወለድ በሽታ ነው። አሁን ብዙችን እንደው ጋዝ ጨጓራው የማይጮህ የለም በውሃ ወለድ በሽታ እና መብራት እጥረት አለ። ሁሉም ሰው በቃ ሁሉም ህብረተሰቡ አሁን እንዲያውም ሰሞኑን ሰላማዊ ሰልፍ እናድርግም እያልን ነው በቃ በዚህ ደርስ እና በጣም አስቸጋሪ ነው። የሚመለከተው አካል ያው በውሃም መብራትም ሁሉም ሴክተሩ እንዳለ ቢያይልን ነው።
እሺ፣ በጣም እናመሰግናለን።
እሺ።
እሺ፣ እንግዲህ እኔ መሐመድ አሰጋ እባላለሁ። የምኖረው ነዋሪነቴም በደሮማማይ ቀበሌ ሰላምዬ ከተማ ነው። ዙሮ ዙሮ ትልቁ እኔ መቼም ለህዝባችን የምሰጠው አደርነት ያለ ሰላም መቼም ይሁላ መብራትም ተባለ ውሃም ተባለ ተፈላጊው ሰላም ነውና ለሰላም ማንኛችም ሰው ህልም እንይ፣ ለሰላም እንለም። ዙሮ ዙሮ መብራት የሚለው የስሙላህ ነው። በእውነቱ በእኛ ሀገር ላይ መብራት አለ የሚባለው ቦሉ ተተክሏል፣ ገመዱ ተዘርግቷል። ለይስሙላህ ግን መብራት ገብቷል ይባላል እንጂ ለመብራት ተጠቃሚ አይደለንም። መብራት ተጠቃሚ ጭራሽ አይደለንም። የመረባ ነዋሪ ሰላምዬ ከተማ ነዋሪ ህዝቦች የመብራት ተጠቃሚ አይደለንም።
በመብራት እጦት ምክንያት እየደረሰባችሁ ያለ ማህበራዊ ችግር እስኪ ዘርዝሩ።
በመብራት እጦት የሚያጋጥመን ችግር ወፍጮ አላህ ያሳያችሁ፣ ድሆቹ ተበድረንም ተቀድመንም ወፍጮ የተከለም ኪሳራ ነው። ያልተከለም ተሰዶ በቅርብ እናስፈጫለን የሚል የነበረው ዛሬ ወቅንና ደባርቅ ነው። ከዚህ በነዳጅ ዋጋው ሲበዛባቸው ተሰደው ወቅንና ደባርቅ ነው የሚያስፈጭ ህዝባችን። እንክልቲት አልዳነም። ጥርያም አላህ ያሳያችሁ ለይስሙላ ተዘረጋ። መሬታችን ታርሶ ቤታችን ፈርሶ ካሳ ብንጠይቅ አትሰጡም አሉን። ይቅርብን እንደፈቀደ በጥርያው ተጠቃሚ እንሆናለን ብለን ጥርያውም አህያም አይሄድበት ከዚህ በታች ያለው
እንሰራለን። መብራት ላይ
መብራትማ ጭራሽ ተጠቃሚ አይደለንም፣ ተጠቃሚ አይደለም። መብራት ኃይሎች እንጠይቃለን፣ ዛሬ እንሰራላችኋለን ይላሉ፣ ይሰሩታል፣ በበነገታው ይጠፋል። ማልዳ ተሰርቶ ለማታ ይጠፋል። የሚገርምህ ነገር ለምንድን ነው ስንል አንድ ጊዜ ገመድ ወድቆበት ነው ይላሉ፣ አንድ ጊዜ ደባርቆች አስቁመውት ነው ይላሉ። በማነ ዙሮ ዙሮ የመብራት ተጠቃሚ አይደለንም።
እናመሰግናለን።
የመብራት ተጠቃሚ አይደለንም ህዝቦቹ።
እኔ ያው ዶሮ ማማይ ቀበሌ ነው የምኖረው። ዳውድ ማር ይባላለሁ። ያው በልብስ ስፌት ዘርፍ ነው ያለው። መብራት ተጠቃሚ አይደለንም። ያው በልብስ ስፌት ነው የምተዳደረው። ያው በኤሌክትሪክ ነው የሚሰሩ መኪኖች። ምንም የምጠቀመው ነገር የለኝም። አሁን ይበራልሃል፣ ነገ ይበራልሃል ሲባል ያው ቁጭ ብለን ስናንቀላፋ ነው የምንውል።
በስራ ላይ ትልቅ ጫና ፈጥሮብሃል።
አዎ፣ መብራት ከሌለ መብራት ነው ንብረታችን፣ መብራት ነው አይናችን።
እስኪ የመብራትን አለመስራት ለሚመለከቱ አካል ያቀረባችሁ ጥያቄ የለም?
አዎ፣ እስከ ዳባቱላ ሄደናል። መብራት ኃይል ገብተናል። አይ ባህር ዛፍ እየወደቀበት ነው፣ ባህር ዛፍ አስቆርጡ ተባልን። ባህር ዛፍ ተቆረጠላቸው። ምንም ነገር የመጣ
ለምን ያክል ጊዜ ነው አሁን የተቸገራችሁት ከመብራት መቆራረጥ ጋር ተያይዞ?
አረ በጣም ብዙ ጊዜ ነው እንጂ በጣም የኛ የዶሮ ማማይ ቀበሌ ተጠቃሚ አይደለንም ሙሉ ለሙሉ።
ኧረ ጠብቅ።
እሺ፣ ባይደርሶ እባላለሁ። ከዶሮ ማማይ ቀበሌ ዳባት ወረዳ ነው የምንኖረው። ዋናው ነገር ስለ መብራት እንዴት መሰለ፣ ትክክል ነው። ሁሉም ጠጉር ቤቶች አሉ፣ የሆነ በመኪና የሚሰፎች ሁሎቹ አንድ ሳምንትና ሁለት ሳምንት ስለሚበሩ ክር የነበረው ወደ መብራት አሻገሩ፣ በነጣ የነበረው በእንትን በመብራት የሚሰሩት። ስለዚህ አንድም ሰው የሚሰራ ሰው የለም። ጠጉር ቤት ይሰራሉ። በቃ ልክ ሳምንት 2 ሰዓት ጠፍቶ ይቆያል። ጠጉራችን ራሱ ቅማል ሰፍሮብን ነው ያለ። አንድ ተስተካከለ ሰው አሁን በደንብ የተስተካከለ ሰው አታገኝም። አዎ ቅማል በቅማል ወቅ እንዳስተካከለ ሳስፖርቱ የሚሄደው እየው ለቅማል ማለት ማራገፍ አልበቃንም። ሁለተኛው እንዴት መሰለህ፣ ዳባት ላይ ሄዶ ይጮሃል። ስለ መብራት ዳባት ላይ ይጮሃል። ዳባት ነው እንትን ደባርቅ ነው የለየው ይላሉ። ደባርቅ ይሄዳሉ። ደባርቅ ሲሄዱ ደግሞ ይሏቸዋል። ዳባት ሄዳችሁ እኛ ምን እናድርግ አጠፋ ብለን ለየን ይላሉ። ከዛም በኋላ ዳባት ሄደው ነግሯቸዋል። ወዲያው ቀጥሎ ሲመጡ ደባርቆች ነቅሎ ይጥሉታል። ወዲያው በቃ 30 ደቂቃ እንደበራሽ ይነቀላል ወዲያው። በዚህ ምክንያት ወፍጮ ወደ 12 ወፍጮ ነው አለ የመብራት ወፍጮ። 12 ወፍጮ ግን እርግጠኛ ነኝ እኔ አንድ ሰዓት አይሰራም። አመት አንድ ወር አይሰራም። አመት ቆጣኝ ለአንድ ወር አይሰራም። ሲከፈል ግን 3,000 ብር ግብር ይመጣል። 3,000 ብር ግብር ይመጣል። 3,000 ብር ለመክፈል ገበሬ በሬ ሽጦ ነው የሚከፍል። ወፍጮ ሰርቶ አይደለም የሚከፍለው። በሬ ተሽጦ ይከፈላል። ዙረው ደግሞ አመስ ያን በሬ እያደለቡ ነው በሬያቸው የሚሸጡኝ፣ ወፍጮ ሰርቶ አይከፍሉም። ችግሩ ተማሪዎች ውለው ይመጣሉ። ተምረው ውለው ይመጣሉ። ማታ የሚያጠኑ በመብራት ነው ነበር። ዝም ብለው ይተኛሉ። ላምባ የለም፣ ኩራዝ የለም እዚህ ሀገር። ዝም ብለው ይተኛሉ። በቃ አንድ ወደ ሶስት፣ ሁለት ወደ ሶስት እያለ ያልፋል። ወቅን እንደው በመብራት ሲያጠኑ ተምሮ የነበረ ወቅን በላይ ሆነባቸዋል። አንድ ተማሪ ወጣ የለም እዚህ ሀገር ተምሮ ወዶ ደባርቅ ላይ ተምሮ ዙሮ መጥቶ መረባ የተቀመጠ ሙላው 8 10 ጨርሶ ወዶ ተብሎ መጥቶ ዙሮ አንደኛ ላይ የገባ መጥቶ መረባ። ይህ እርግጠኛ ነው የማን ልጅ ነው ተብሎ ሰምቻለሁ። አረ ብዙ ነው ሙላው ሞልቆ ቤት መጥቶ ቁጭ ያለ ከብት እረኛ የሆነ ዙሮ። ይህ የማን ችግር ነው? የመብራት ችግር ነው። እና ውሃ ማገልገል የነበረበት በመብራት ነው። መስጠት የነበረብን በዚህ ነው። ውሃም ያው በቆሻሻ ውሃ እየጠጣን ሙላው አመድ አመድ መስሎ የሚኖረው ውሃም የለን አገር አይደለን ያለን መንግስት አግሮ የሚያውቅና ይመስለኝ እንደራሴ ይህ ችግር አለብን ቢስተካከልን ጥሩ ነው ነው የሚያራመድ።
ስለመብራት።
Okay፣ እሺ፣ አመሰግናለሁ። ያው እኔ በይበልጥ ኮሚኒኬሽን ስሜ ያው ይዘምን ዳኘው የዶሮማማይ ቀበሌ ታዳጊ መዘጋጃ ቤት ስራ አስኪያጅ ነኝ። ያው እዚህ ሲቀጥል እኔ ወደ 5 ወር ሆኖኛል እዚህ ቀበሌ ከመጣሁ፣ እዚህ ታዳጊ መዘጋጃ ስራ ያንቀሳቀስኩ ነው። በመጣሁበት ጊዜ ግን የመብራት ችግር ዘርፈ ብዙ ችግሮች አሉት። ምናልባት ይህ ዝርጋታ ወደዚህ መስመር ሲዘረጋ የወጣቶችን የስራ እድል ይፈጥራል። በተለያዩ ነገሮች እንውሰድ፣ ጸጉር ቤት አለ፣ ዳቦ ቤት አለ፣ ዳቦ ጋጋሪ ማሽን አለ፣ ብዙ ወጣቶችን አሳትፏል። ሲንጀር በመብራት የሚሰሩም በተመሳሳይ አሉ። ስለዚህ ይህን ያው ለማህበረሰቡ በወጣቶች ዘንድ የተለያዩ የስራ እድል እንትኖችን ይቀርፋል ተብሎ ታስቦ ነው ስራው ከዚህ የተጀመረ መሬት ላይ የዋለ። ነገር ግን መብራቱ በተባለው ሁኔታ አገልግሎት እየሰጠ አይደለም ነው። ወደ እኔም ይመጣሉ። እኔም ለዲስትሪክቱ የተለያየ ደብዳቤዎችን አሳውቂያለሁ። የመብራት ችግር እንዳለ ማህበረሰቡ የዕለት ከዕለት ኑሮው ላይ በጣም ችግር እንደፈጠረው እንውሰድ። እዚህ ያለ ተቋማት የመንግስት ሰራተኛ በሙሉ ተከራይቶ ነው የሚኖረው። ተከራይቶ እየኖረ ስቶቭ ይጠቀማል። ፍሪጅ አለ፣ ብዙ ንግድ ቤቶች አሉ። ስለዚህ እነዚህ ሁሉ ቆመዋል። እንዲያው በጣም የሚያሳዝነው
ቆይ እስኪ የሚመለከተው አካል ታዲያ
ታውቀናል። እኔ ራሴ እጅ የተሰጠን መልስ መስመር ዝርጋታው ላይ በጣም ትልቅ ችግር እንዳለበት ነው የተሰጠን። ሲቀጥል መፍትሄው ያው ከዋና አስተዳዳሪውና የጸጥታ ኃይሉን ተገን